ሰላም ለእናንተ ይሁን ውድ የአዲስ ማለዳ ቤተሰቦች፣ የዕለተ ረቡዕ ህዳር 21 2015 ዜናዎችን ይዘንላችሁ ቀርበናል። በዛሬው ጥንቅራችን በመተሐራ በመከላከያ ኮማንዶዎች ላይ ተኩስ ስለመከፈቱ፣ በታንዛኒያ የታሰሩ ኢትዮጵያውያን ስለመለቀቃቸው፣ ልማት ባንክ በትግራይ ክልል 10 ቢሊዮን ብር ተበላሸብኝ ስለማለቱና ሌሎች ዜናዎችን እናሰማችኋለን። የየዕለት ዜናዎቻችን እንዲደርሷችሁ የዩቲዩብ ገጻችንን subscribe በማድረግ እንድትወዳጁ እየጋበዝን ወደ ዜናዎቹ አልፋለሁ። እሱ ባለው ጋሻው ነኝ። አብራችሁን ቆዩ። በታንዛኒያ በእስር የነበሩ ኢትዮጵያውያን ስደተኞች ወደ አገራቸው እየተመለሱ ነው። በመቶዎች የሚቆጠሩ ዕድሜያቸው ከ17 እስከ 22 ዓመት የሆኑ ወጣቶች ታንዛኒያን በማቋረጥ ወደ ደቡብ አፍሪካ በሚያደርጉት ህገወጥ ጉዞ በታንዛኒያ መንግስት በቁጥጥር ስር ውለው ለእስር እየተዳረጉ ነው። በተለያየ ጊዜ በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር ውለው ለእስር ከተዳረጉ ወጣቶች መካከል የፍርድ ጊዜያቸውን የጨረሱት በዓለም አቀፍ የስደተኞች ድርጅት አስተባባሪነት ወደ ኢትዮጵያ እየተመለሱ ነው። በታንዛኒያ የፍርድ ጊዜያቸውን አጠናቀው ከእስር ከተለቀቁ ዜጎች መካከል 44ቱ ዛሬ ወደ ኢትዮጵያ እንደሚመለሱ አዲስ ማለዳ በታንዛኒያ የዓለም አቀፍ የስደተኞች ድርጅት ያገኘችው መረጃ ያመላክታል። እንደ ድርጅቱ መረጃ በታንዛኒያ መንግስት በእስር ላይ የነበሩ ቁጥራቸው 96 የሚሆን ኢትዮጵያውያን በዚህ ሳምንት ከእስር ተፈተው ወደ አገር ቤት ተሸኝተዋል። በታንዛኒያ የሚገኘው የኢትዮጵያ ኤምባሲ በበኩሉ ትላንት ህዳር 20 2015 ሰባተኛ ዙር ተመላሾች ናቸው ያላቸው 89 ዜጎች ከእስር ተፈተው ወደ ኢትዮጵያ ተሸኝተዋል ብሏል። የፍርድ ጊዜያቸውን አጠናቀው ከተፈቱ ስደተኞች መካከል በዚህ ወር ከ200 በላይ የሚሆኑት ወደ ሀገራቸው ተመልሰዋል። የእነዚህ ወጣቶች መነሻ በአብዛኛው ደቡብ ኢትዮጵያ መሆኑን አዲስ ማለዳ በታንዛኒያ የኢትዮጵያ ኤምባሲ ያገኘችው መረጃ ያመላክታል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ ገንዘብ ከፍለው በሚያደርጉት ጉዞ ለረሃብ፣ ለእስር፣ ለስቃይ ብሎም ለሞት እየተዳረጉ መሆኑን ኤምባሲው አስታውቋል። በመተሐራ ኮማንዶዎች ላይ ተኩስ ተከፈተ። በኦሮሚያ ክልል መተሐራ አካባቢ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል ተደጋጋሚ ጥቃት ማድረሱን ተከትሎ መከላከያ ሰራዊት በአካባቢው ተሰማርቷል። በአካባቢው ጸጥታን ለማስከበር በተሰማሩ የመከላከያ ሰራዊት ሪፐብሊካን ጋርድ ኮማንዶች ላይ ትላንት አመሻሽ ታጣቂ ኃይሉ ተኩስ ከፍቶ እንደነበር አዲስ ማለዳ ከመከላከያ ሰራዊት ምንጮች ሰምታለች። ታጣቂ ኃይሉ ተኩስ የከፈተው ኮማንዶች በሚገኙበት ተሽከርካሪ ላይ ሲሆን ተኩሱ ለአንድ ሰዓት ያክል መቆየቱ ተሰምቷል። ከተኩሱ በኋላ በአካባቢው የኔትወርክ አገልግሎት ተቋርጧልም ተብሏል። የኔትወርክ አገልግሎት የተቋረጠው መከላከያ በታጣቂ ኃይሉ ላይ ኦፕሬሽን ስለሚያካሂድ መሆኑን የአዲስ ማለዳ ምንጮች ጠቁመዋል። ተኩስ በተከፈተበት አካባቢ ተጨማሪ መከላከያ ኃይል መሰማራቱም ተገልጿል። በመተሐራ አካባቢ በስፋት መንቀሳቀስ የጀመረው ታጣቂ ቡድኑ በተቆጣጠራቸው አካባቢዎች የግድያና እገታ ጥቃት እንደሚያደርስ አዲስ ማለዳ መዘገቧ የሚታወስ ነው። ኢጋድ ከቻይናና ሩሲያ ጋር አጋርነት እንዲፈጠር ተጠየቀ። የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ 48ኛ የሚኒስትሮች ስብሰባውን በሱዳን በማድረግ ላይ ይገኛል። የወቅቱ የኢጋድ ሊቀመንበር የሆነችው ሱዳን በውጭ ጉዳይ ሚኒስተሯ አሊ ሳዲቅ በኩል ኢጋድ ከቻይናና ሩሲያ ጋር አጋርነት እንዲፈጠር ጠይቃለች። ኢጋድ ከ28 ሀገራትና ድርጅቶች ጋር አጋርነት የፈጠረ ቢሆንም አብዛኞቹ ምዕራባውያን አገሮች ናቸው ያሉት ሚኒስትሩ አገራቸው በሊቀመንበርነት ዘመኗ ከቻይናና ሩሲያ ጋር አጋርነት ለመፍጠር እንደምትሰራም ገልጸዋል። የኢጋድ ዓለም አቀፍ ግንኙነት በአንድ ወገን ብቻ የተወሰነ መሆን እንደሌለበት ገልጸው ኢጋድ ከምዕራብና ምስራቅ አገራት ጋር ሚዛናዊ አጋርነት ሊኖረው ይገባል ብለዋል። በኢጋድ 48ኛ የሚኒስትሮች ስብሰባ የሰላም፣ የደህንነት፣ የግጭት አፈታትና በአካባቢው ስላሉት የድርቅ ሁኔታዎች ላይ ውይይት ለማድረግ አጀንዳ እንደተያዘ ሱዳን ትሪቡን ዘግቧል። ሱዳንና ሳውዲ አረቢያ በቀይ ባህር ጥምር ወታደራዊ ልምምድ እያደረጉ ነው። በቀይ ባህር የሱዳንና ሳውዲ አረቢያ የባህር ኃይሎች የጋራ ወታደራዊ ልምምድ እያደረጉ መሆናቸው ታውቋል። ልምምዱን አስመልክቶ የሱዳን መከላከያ ኃይል እሁድ ዕለት መግለጫ ሰጥቷል። በመግለጫው ልምምዱ እየተካሄደ ያለው የሁለቱ ሀገራት የባህር ኃይሎች በባህር ኃይል እንቅስቃሴና እቅድ አያያዝ ልምድ እንዲለዋወጡ ነው ብሏል። ሁለቱ ሀገራት ከዚህ በፊትም ተከታታይ ወታደራዊ የልምድ ልውውጦችን ሲያደርጉ መቆየታቸውም ተጠቁሟል። የአሁኑ ልምምድም የተሻሉ ወታደራዊ ቴክኖሎጂዎችን ያካተተ ከመሆኑም በላይ የቀይ ባህርና የኤደን ባህረ ሰላጤ ቀጠናዎችን በጋራ ለመቆጣጠር ሁለቱ ሀገራት ያላቸውን ግንኙነት የሚያጠናክር መሆኑን ተጠቅሷል። ሱዳንና ሳውዲ አረቢያ በቀይ ባህር እያካሄዱ ያሉት የጋራ የባህር ኃይል ልምምድ እስከ ህዳር ወር መጨረሻ እንደሚዘልቅም ለማወቅ እንደተቻለ ሚድል ኢስት ሞኒተር ዘግቧል። የኢትዮጵያ ልማት ባንክ በትግራይ ክልል 10 ቢሊዮን ብር ታማሚ ብድር ውስጥ ገብቶብኛል አለ። ባንኩ ይህን ያለው የ2015 የመጀመሪያ ሩብ ዓመት አፈጻጸሙን ለመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ባስገመገመበት መድረክ ነው። በሩብ ዓመቱ 19.5 ቢሊዮን ብር ታማሚ ብድር ተመዝግቦብኛል ያለው ልማት ባንክ በትግራይ ያበደርኩት 10.4 ቢሊዮን ብር ትልቁን ድርሻ ይዟል ብሏል። ባንኩ ከትግራይ ክልል ውጭ የተመዘገበበት ታማሚ ብድር መጠን 9 ቢሊዮን ብር ገደማ መሆኑን አዲስ ማለዳ ካስተዳደሩ ያገኘችው መረጃ ያመላክታል።
ባንኩ በገቢና በትርፍ ረገድ ካለፈው ዓመት ተመሳሳይ ሩብ ዓመት የተሻለ አፈጻጸም በማስመዝገብ ከተለመደው የኪሳራ አካሄድ መውጣቱም ተጠቁሟል። በሩብ ዓመቱ 2 ቢሊዮን ብር ጠቅላላ ገቢ በማስመዝገብ 743 ሚሊዮን ብር የተጣራ ትርፍ ማግኘት ችሏል። ባንኩ በሩብ ዓመቱ 4.8 ቢሊዮን ብር ብድር ያስመለሰ ሲሆን፣ 160 ሚሊዮን ብር ይዘው ታማሚ ብድር ውስጥ ገብተው የነበሩ 10 ፕሮጀክቶችን ወደ ጤናማ ብድር መልሻለሁ ብሏል። ውድ የአዲስ ማለዳ ቤተሰቦች፣ የዕለቱ ዜናዎቻችን እነዚሁ ነበሩ። አዲስ ማለዳን subscribe ማድረግና ለብዙዎች እንድንደርስ like ና share ማድረግ እንዳትረሱ። ሰላም።